በተለይም በተለያዩ ዓለም ሀገራት ለተለያዩ ህመሞች ፍቱን መድኃኒቶች የሆኑ እጽዋቶች ይገኛሉ። ከነዚህ እጽዋቶች ውስጥ አንዱ ደግሞ በእኛ ሀገርም በተለምዶ በደንብ ደግሞ ሰዎች እናቶቻችንም ሲጠቀሙት የነበረ ሞሪንጋ ወይም ደግሞ ሽፈራው የሚባል አንድ እጽዋት ዛፍ አለ። ከዛ ባለፈን ደግሞ እንዲሁ በአፍሪካ ሀገራትም እንዲሁ ከሞሪንጋ ጋር ወይም ደግሞ ከሽፈራው ጋር ተመሳሳይ የሆነ መድኃኒትነት ያለው ደግሞ በአፍሪካ ሀገራት የሚጠቀሙት ማላምቤ የሚባል ተክል እንዳለ እንዲሁ ቀደም ብለን ከመግባታችን በፊት መረጃዎችን ስናይ ነበረ። እንግዲህ ይህ ወይ ሽፈራ ወይም ደግሞ ሞሪንጋ የምንለው እናቶቻችን ብያለሁ አስቀድሜ ዛፍ ነው። ከዛፍ ላይ ቆርጠው ልክ ቀቅለው እንደ ጎመን ወይም ደግሞ አትክልት እንደሚበላው ተደርጎ ቤት ውስጥ ይዘጋጃል። ይሄ ደግሞ ለተለያዩ ህመሞች መድኃኒት እንደሆነ ይነገርለታል። አሁን አሁን ደግሞ በዘመናዊ መልክ ደግሞ ተፈጭቶ በተለያዩ ገበያዎች ላይ በሱፐር ማርኬቶች ላይ ማግኘት እየተለመደ ነው።
አሁ እንግዲህ የተለያዩ ተዝናኖት ቦታዎችም ላይ ሰው ሻይ ቡና ለማለት ሲሄድ ሻይ ትፈልጋላችሁ ወይ ተብሎ እንደ አማራጭ የሚቀርብ ጉዳይ ሆኗል።
አረንጓዴ
እንግዲህ ሀገር በቀል የሆኑ እውቀቶችን በትክክል ብንዳስሳቸው ደግሞ ይበልጥ ምን ያክል ለጤናችን ተስማሚ የሆኑ ነገሮች እንዳሉት ማሳያ ነው። በተለይ ወደ ደቡብ የኢትዮጵያ ክፍል ላይ በአብዛኛው ሞሪንጋ የተለመደ ነው። የተለያዩ ህመሞች እንደሚፈውስ ይታመንበታል። በዛ ዙሪያ ላይም ምርምር ያደረጉ የስነ ምግብም ባለሙያዎች የሆኑ እንዲሁም ደግሞ ተመራማሪዎችም ጭምር ሞሪንጋ ለብዙ ነገሮች ፈውስ ያለው እጽዋት ስለመሆኑ ያነሳሉ። አንዳንድ አካባቢዎች ላይ ልክ እንደ መድኃኒትነት የሚጠቀሙት አሉ። አንዳንዶች ደግሞ ቀደም ሲል አንቺ እንዳልሽው በምግብነት አብስለው አሊያም ደግሞ ከትኩስ ነገር ጋር ተዋህዶ የሚወሰድበት አማራጭ አለ። ሞክረሽው ታውቂያለሽ?
እኔ ሞክሬ አላውቅም። ቅድም እንዳልከውም በተለያዩ ቦታዎች ስንቀመጥ ምን አይነት ሻይ ይምጣልሽ ስባል አንዳንዴ አረንጓዴ ሻይ ብዬ አዛለሁ እና ቆንጆ ጥቅም እንዳለው ያኔ አልገባኝም ነበረ። ግን አሁን አሁን በተለይ ደግሞ በተለያዩ ጥናቶች እንደሚያመላክቱት ከሆነ ለተለያዩ ህመሞች ፈውስ እንደሆነ ይነገርለታል። ይህ ሀገረሰብ መድኃኒት ነው። ብዙ እኮ እኛ ሀገር ላይ በተለይ ኢትዮጵያኖች ብዙ ሀገረሰብ መድኃኒቶች አሉን አደለ? ለብዙ መድኃኒትነት የምንጠቀማቸው እነዚህ ሀገረሰብ መድኃኒቶች ደግሞ ሀገር በቀል እውቀቶች ደግሞ ሲታከሉባቸው ለዘመናዊው ሳይንስ እጅግ በጣም አጋዥ ናቸው ተብለው ይታሰባሉ። ሐኪም ቤት መሄድ እኮ አይጠበቅብህም። አሁን አሁን አንዳንድ ጊዜ እናቶች እነዚህ ዳማከሴ የሚባሉ ነገሮች አሉ አይደል? አመመኝ ስትል ያንን ስታሸት ወይም ደግሞ ሲሰጥ ፈውስ የሚሆኑባቸው መንገዶች አሉ። ያንን ደግሞ በዘመናዊ መንገድ ደግሞ ሲታገዝ እነዚህ ትልቅ አይነተኛ ሚና እንዳላቸው ይነገርላቸዋል።
አዎ እንግዲህ እንዲህ አይነት ጉዳዮችን ለመከወን የኢትዮጵያ የባህል ሕክምና ባለሙያዎች ማህበር ከጤና ሚኒስቴር ጋር ሆኖ በጋራ እንዲሁም ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩትም ጋር ሆኖ በጋራ የሚሰሯቸው ስራዎች አሉ። ለአሁን ያነሳ ነው ሞሪንጋ ነው። ሞሪንጋ የምግብ ዋስትናንም በማረጋገጥ ረገድ ራሱ በገበታ ውስጥ እንደ አንድ የምግብ አይነት ሆኖ ሰዎች ልክ እንደ አንድ ቀለብ ሊጠቀሙት የሚችሉት አይነት እጽዋት ነው። እግረ መንገዱን ያለው የምግብ ንጥረ ነገር ይዘቱ የተሻለ ከመሆኑም ባለፈ ደግሞ ለጤናም እጅግ ተስማሚ ነው፣ ለሰው ልጅም እጅግ አስፈላጊ ስለመሆኑ ነው እንግዲህ የሚገለጸው። ይህንንም ደግሞ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ገልጿል።
አዎ እንግዲህ አስቀድመን ብሩኬ እንደተናገር ነው በተለይ የሞሪንጋ ተክል በደቡቢቷ ኢትዮጵያ ክፍል ውስጥ እንደሚገኝ ይነገርለታል። እስኪ ይህንን ጉዳይ ደግሞ ባልደረባችን ሜሮን ምትኩ ያጠናቀረችው ዘገባ አለ፣ ተከታትለን እንመለስ።
በተለያዩ የዓለም ሀገራት ለሚያጋጥሙ በርካታ የጤና ችግሮች ቀላል መፍትሄን የሚሰጡ እንደሆኑ ከሚነገርላቸው እጽዋት መካከል ሞሪንጋ ወይም ደግሞ በኢትዮጵያዊ ስያሜ አጠራሩ ሽፈራው አንዱ ነው። ይህ ተክል ታዲያ በኢትዮጵያ ውስጥም የሚገኝ ነው። በዓለም አቀፍ ደረጃ ከ13 በላይ ዝርያዎች አሉት። ይህ የተክል ወይም ደግሞ የእጽዋት አይነት በተለይ ለጤና የተሻለ የሆነ መድኃኒትነት እንዳለው ይጠቀሳል። ኢትዮጵያ ውስጥ የሚገኘውን ሞሪንጋ ወይም ሽፈራው በመላው ዓለም ለማስተዋወቅ እየተሰራ መሆኑን በኢትዮጵያ የዩኒዶ የቴክኒክ አማካሪ ለምለም ሲሳይ ተናግረዋል።
Moringa stenopetala globally አይታወቅም። ግን እኛ በርካታ ጥናቶች እኛ ብቻ ሳንሆን የአዲስ አበባ ዩኒቨርሲቲ መምህራን፣ በርካታ ምሁራን ብዙ ጥናቶች ሰርተዋል። ከ Moringa oleifera የማይተናነስ እንደውም ከዛ የተሻለ ብዙ ንጥረ ነገሮች እንዳሉት ይታወቃል። ስለዚህ አሁን ምንድን ነው እየሰራን ያለ ነው? Moringa stenopetala ለዓለም ገበያ ለማቅረብ፣ ለማስተዋወቅና ለማስመዝገብ ባሉ ስራዎች ላይ ከሌሎች አገር ካሉ ተመራማሪዎችና institution ጋር በጋራ እየሰራን ያለ።
ሞሪንጋ የምግብ ዋስትናን ከማረጋገጥ ባለፈ ለሰው ልጅ አስፈላጊ የሆኑ የተለያዩ ንጥረ ነገሮችን የያዘ በመሆኑ ጠቀሜታው የጎላ መሆኑን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ጌታቸው ቶሌራ ተናግረዋል።
የምግብ ዋስትናን ከማረጋገጥ አንጻር ትልቅ ሚና ነው ያለው። እንግዲህ ቅድም presentation ኑም ላይ ስቀርብ እንዳስተዋልነው ሞሪንጋ የተለዩ ባህሪያቶች አሉት። የተለዩ ባህሪያቶች ከሚባሉት ውስጥ አካባቢን በሚተከልበት ጊዜ አፈርን በተሻለ መልኩ እንዳይሸረሸር፣ ሁለተኛም ደግሞ የተለያዩ አፈር ውስጥ የሚገኙ ማዕድናቶችን ከመያዙ አንጻር ድርቅን ከመከላከል አንጻር ትልቅ አስተዋጽኦ ያደርጋል። ሁለተኛ የምግብ ባህሪውም ምናልባት ከተለያዩ ምግቦች የምናገኛቸው የቫይታሚኖች ሊሆኑ ይችላሉ፣ ሚኔራሎች ሊሆኑ ይችላሉ። ሌሎች ደግሞ ከነጭራሹኑ ምግቦቹ ስለማናገኛቸው antioxidant የሚባሉን ጠቅልሎ ከመያዙ አንጻር የምግብ ፍላጎት በተሟላ አንጻር ከመስጠት አንጻር አንድ ምግብ ሆኖ ብዙ ከመስጠት አንጻር ትልቅ አስተዋጽኦ አለው ማለት ነው።
በኢትዮጵያ የዩኒዶ ተወካይ ኦሪሊያ ካልቢሮ ሞሪንጋ በስፋት ጥቅም ላይ እንዲውል ከኢትዮጵያ መንግስት ጋር በቅርበት እየሰራን ነው ብለዋል።
This moringa, it is called moringa, and in Ethiopia is also an endemic species.
የሞሪንጋ ተክል በዓለም ላይ በርካታ አይነት ዝርያ ሲኖረው በኢትዮጵያ ያለው ግን ልዩና ከሌላው ተመራጭ ያደርገዋል። ይህ ተክል በዓለም አቀፍ ደረጃ እንዲተዋወቅና በሰፊው ጥቅም ላይ እንዲውል ከደቡብ ክልል ግብርና ቢሮ ጋር በጥምረት እየሰራን ነው። ለጤና ካለው ጥቅም አንጻር ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ጋርም አብረን እየሰራን ነው።
ሞሪንጋ በርካታ የጤና ጥቅሞች እንዳሉት በዘርፉ የተደረጉ ጥናቶች ያመላክታሉ።